قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
አሕመድ ነጃሺ የሙስሊሞች በኩር ጠበቃ ንጉሥ፣ ክፍል 2። የሁለት ክርስቲያን ነገሥታት ተቃራኒ አቋም። ከ53 ቅድመ ሂጅራ እስከ 10 ዓመተ ሂጅራ እንደ አውሮፓ አቆጣጠር ከ570 እስከ 632 ዓመተ ልደት ባሉት ጊዜያት ከኢትዮጵያና አረቢያ ጋር የሚያያዙ ሶስት አብይ ታሪኮችን እናገኛለን። አንደኛ፣ በየመን የኢትዮጵያ እንደራሴ የነበረው ንጉሥ አብርሃ ካዕባን ለማፍረስ ወደ መካ ጦሩን አዝምቷል። ሁለተኛ፣ ነቢዩ ሙሐመድ ተወልደዋል። ሶስተኛ፣ በኢትዮጵያ ንጉሥ አብጀር ተገድሎ ልጁ እንዲነግስ ተደርጓል። ሶስተኛው ታሪካዊ ክስተት የርዕሳችን መዘወሪያ ነው። በዓለም ከነበሩ ገናና መንግስታት አንዷ የነበረችውን ኢትዮጵያ የሚያስተዳድረው ንጉሥ አብጀር በዙሪያው በነበሩ መሳፍንቶች ሴራ እንዲገደል ተደረገ። ዘመኑ ሰባተኛው ክፍለ ዘመን ሲሆን በተለምዶ በታሪክ ሊቃውንት የጨለማው ዘመንም ተብሎ ይጠቀሳል። ባህላዊና ትውፊት ቀመስ አስተሳሰቦች ይበልጥ ገነው የወጡበት ወቅት መሆኑን ልብ እንበል። ኢትዮጵያ በ100 ዓመተ ዓለም ገደማ ከገነባቻቸው የአክሱም ስልጣኔ ወዲህ እስከ አጼ አድረጅ ዘመን ድረስ ሁለት ታላላቅ ክስተቶችን አስመዝግባለች። የመጀመሪያው በዓለም ገና የወጣችበትና ከታላላቅ ነገስታት ጋር ግንኙነቷ የሰፋበት ታሪኳ ሲሆን ይህም የአክሱም ስልጣኔ ጅማሮና ሂደት መሆኑን እንገነዘባለን። ሁለተኛው ደግሞ ከአክሱም ስልጣኔ መጸነስ ከ400 ዓመታት በኋላ የምናገኘው የክርስትና ወደ ሀገር ቤት አክሱም ቤተ መንግስት መግባት ነው። ከዚያ በፊት ከአክሱም ስልጣኔ ቀድሞ የአይሁድ በተለምዶ የፈላሻውያን እምነት የምንለው እምነት ከሀገሪቱ ጋር ተወዳጅቶ እንደነበር እናስታውሳለን። እነዚህ ክስተቶች ስለ ሀገሪቱ ቀደምት አሻራዎች የምናነሳቸው ማሳያዎች ናቸው። በዚህ ጊዜ አውሮፓን ጨምሮ ብዙ ሀገራት የስልጣኔን ፍሬ ገና መዝራት አልጀመሩም። በአንጻሩ ኢትዮጵያ ከሮማውያንና አረባውያኑ ጋር በግብይትና በፖለቲካ መስኮች የጠነከረ ግንኙነት መመስረት መቻሏን እንገነዘባለን። ከአክሱም ስልጣኔ ጀምሮ የኢትዮጵያን ታላቅነት ስናስብ፣ በአውሮፓ ደግሞ የሮማውያኑን አቻ የስልጣኔ ዥረት እናገኛለን። ከክርስትና መወለድ ጋር ተያይዞ ሁለቱም የክርስቲያን መንግስታት ሆነዋል። ሮም በሶሪያና በቤዛንታይን ግዛቶች የሰፋ አስተዳደር ስትመሰርት፣ ኢትዮጵያ ደግሞ እንደ የመን ባሉ አረባውያን ላይ የበላይነት ነበራት። ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መምጣትና ከእስልምና ማበብ ጋር ተያይዞ ሁለቱም የየራሳቸውን አሻራ ማሳረፋቸውን እንመለከታለን። በተለይ መልእክተኛው ሰለላሁ ዐለይሂ ወሰለም በነቢይነት ማዕረግ ተሹመው ማስተማር ሲጀምሩ ከተከተሏቸው ስልቶች መካከል ለነዚህ የዓለም ታላላቅ መሪዎች በዲፕሎማቶቻቸው በኩል መልእክቶችን መላክ መሆኑን ቀደም ባለው ትረካችን ላይ አይተነዋል። በዚህም ለሞዕታና ሶሪያ ዘመቻዎች መነሻ የሆነውን የሙስሊም ዲፕሎማት በሮማውያን ሹማምንት መገደል ክስተት በኦሳማ ኢብኑ ዘይድ ታሪክ ውስጥ ተመልክተናል። ሮማ ከኢስላም ጋር የተያያዘው ቀዳሚ ታሪኳ በእንዲህ መልኩ ነበር የተጀመረው። በእርግጥ መቀመጫውን በሮም ያደረገው የሮማ ሰፊ ግዛት ዋና መሪ ሂረቅል ለነቢዩ ጥሪ ፈቃደኛ አለመሆኑን ከመግለጽ የተሻገረ ክፋት አልሰራም። ነገር ግን በእርሱ አስተዳደር ስር የነበረችው ቡስራ ግዛት መሪ የነበረው አጼ ሹራቢል ሙስሊሙን መልእክተኛ በአሰቃቂ ሁኔታ ነበር የገደለው። በዚህ ምክንያት ሙስሊሞች ስለደረሰባቸው በደል ፍትህን ፍለጋ ጦር ሲያዘምቱ ሂረቅልም ደጋፊ ሆኖ በርካታ ጦር እንዳዘመተ ይታወቃል። በሌላ በኩል በአፍሪካ ግዛት ደማቅ ታሪክ የነበራት ኢትዮጵያ ወይም አክሱም ከኢስላም ጋር በተያያዘ ያላት ቀዳሚ ታሪክ እስከ ዓለም ጥግ ድረስ በበጎ ገጽታው የሚነሳ እንዲሆን ንጉሷ የፍትህ ምናብ ነበረው። የተበደሉና በሹማምንት ወገኖቻቸው እንግልት እየደረሰባቸው በመሆኑ መጠለያ ፍለጋ ስለተሰደዱት አረባውያን ሙስሊሞች ወይም ሶሃባዎች ኢትዮጵያዊው ንጉሥ መልካም አቀባበል አደረገላቸው። ስለ ክፋት ምላሻቸው ሙስሊሞች በሮማውያን ላይ ተደጋጋሚ እርምጃዎችን በመውሰድ ድል የተቀዳጁ ሲሆን በአጭር ጊዜም የበላይ መሆን ችለዋል። በሌላ በኩል ተወዳጁ ነቢይ ራሳቸው ስለ ኢትዮጵያዊው እንግዳ ተቀባይ ፍትሐዊ ንጉሥ ተናግረው ነበር። ተከታዮቻቸው ወደ እርሱ ለመጠለያ ጥያቄ ላኳቸው። ከቀይ ባህር ወዲያ የነበሩት ነቢይ ከባህሩ ወዲህ ስላለችው ኢትዮጵያ እንዴት በጎን አሰቡ? ጥያቄ ነው። እርሳቸው በተወለዱበት ዓመት የሙስሊሞችን ቁጥር አንድ ቅዱስ ስፍራ ወይም ካዕባ ሊያፈርስ ጦር ያዘመተው ጄኔራል ኢትዮጵያዊ መሆኑን ያውቃሉ። ቁርአንም የወረደበት ክስተት መሆኑን ያስታውሳሉ። ታዲያ ይህ እውነታ እያለ በተቃራኒው ስለ ንጉሱ መልካሙን እንዴት ሊያስቡ ቻሉ ብለን መጠየቃችን ምክንያታዊ ነው። የመጀመሪያውና ቀዳሚው ምክንያት የሚሆነው መልእክተኛው በወሕይ አላህ ብዙ ነገሮችን የሚገልጥላቸው መሆኑ ነው። ጎብኝተዋት ስለማያውቋት ሀገርና በቅዱሱ ካዕባ ላይ በእንደራሴው በኩል አደጋ ሊፈጥር ስለከጀለ ስርወ መንግስት በአጭር ጊዜ በጎ አመለካከት መላበስ አስቸጋሪ ነው። ስለዚህ ነቢዩ ሰላም በእርሳቸው ላይ ይሁን ኢፍትሐዊው ንጉሥ ወርዶ በሌላኛው መልካም መሪ መተካቱን ቀድመው ማወቃቸውን እንረዳለን ማለት ነው። ሌላው ጉዳይ ነቢዩ ገና ከመወለዳቸው ጀምሮ ከኢትዮጵያውያን ጋር የጠበቀ ግንኙነት የነበራቸው መሆኑ ነው። ለዚህ ቀዳሚዋ አሳዳጊያቸው ኡሙ አይመን በረካ ናት። የፈጠረችባቸው የሥነ ልቦና ተጽዕኖ ቀላል አይደለም። ወላጆቻቸው ሲጋቡ ጀምሮ በቤታቸው የኖረች፣ ከዚያም ነቢዩ ተወልደው እስኪያድጉ ነቢይ ሆነው ኢስላምን እስኪያቋቁሙና በመጨረሻም ሕይወታቸው እስኪያልፍ ድረስ አጠገባቸው ነበረች። በሥነ ምግባሯ ምጡቅ ጠባይ ያላት ሴት መሆኗን ተረድተዋል። ሙሉ ታሪኳን በቀጣዩ ምዕራፍ እንተርክላችኋለን። በነቢዩ ላይ ሁለተኛው ተጽዕኖ ፈጣሪ ሙስሊም ቢላል ኢብኑ ረባህ ነበር። ቢላል ኢስላምን ቀድመው ከተቀበሉ ሙስሊሞች አንዱ መሆኑን እናውቃለን። ቢላል ኢስላምን ከተቀበለበት ዕለት ጀምሮ የረሱሉ ሰለላሁ ዐለይሂ ወሰለም ሕይወታቸው እስካለፈበት ዕለት ድረስ ከአጠገባቸው የማይለይ እጅግ የሚወዳቸው ቅን ተከታያቸው ነበር። ከእርሱ በኋላም ሌሎች ኢትዮጵያውያን ሰሃባዎች የነቢዩ ልብ ውስጥ የቀረ ተጽዕኖ ማሳደራቸው ይታወቃል። ሆኖም ሶሃባዎቻቸውን ወደ ኢትዮጵያ በላኩበት ዓመት ከኢስላም ጋር የተገናኘ ታሪክ የነበራቸው ኡሙ አይመንና ቢላል ነበሩ። ከሁለቱ ሀበሾች በተጨማሪ በጊዜው ኢትዮጵያ ከአረቡ ዓለም ጋር በነበራት የንግድና የተለያዩ ዲፕሎማሲያዊ ግንኙነቶችም ስለ ንጉሱ ሳይሰሙ እንዳልቀረ ይታመናል። እነዚህ ሁሉ ግን አላህ ካሳወቃቸው የራእይ መረጃ በተጓዳኝ የምንጠቅሳቸው ጉዳዮች ናቸው። የነቢዩ ምክረ ሐሳብና የሶሃባዎች ቀዳማይ ስደት። ነቢዩ በመካ በነበራቸው ቆይታ የቁረይሾች ተቃውሞና ጭቆና እጅግ በረታባቸው።
በተለይ በተከታዮቻቸው ላይ የሚደርሰው ግርፋትና እንግልት እልህ አስጨራሽ ነበር። ከመከራው ለማገገም የተለያዩ ስልቶችን ቢነድፉም የቁረይሽ መስፍኖች ልብ ግን የደደረ ድንጋይ ሆነ። ከአረቢያ ውጪ ያሉት ሁለቱ ታላላቅ የክርስቲያን መንግስታት ሮምና አክሱም ስለነበሩ መልእክተኛው ስለ ተከታዮቻቸው በደል መጠለያ አሰቡ። ግና በሮማ ግዛት ፀሐይ አትጠልቅም በሚል መፈክር አምባገነናዊ ጠባይ የሚታይበት ሮማዊው አስተዳደር የነቢዩን ልብ አልሳበም። ይልቁንም በአክሱም ነገስታት መሃል ባለ የዙፋን መደብ ላይ የፍቅር ጽጌረዳ ሆኖ የበቀለው ኢትዮጵያዊው ንጉሥ አስሐማ ኢብኑ አድረጅ ንጉሥ ነጃሺ የምናባቸው ማረፊያ ነበር። ይህን አማራጭ እንዲያስቡ አላሁ ሱብሓነሁ ወተዓላ ልዕልና የተገባው አምላክ የሚከተለውን ምክረ ሐሳብ ገልጦላቸው ነበር።
أعوذ بالله من الشيطان الرجيم. قل يا عبادي الذين آمنوا اتقوا ربكم للذين أحسنوا في هذه الدنيا حسنة وعرض الله واسعة إنما يوفى الصابرون أجرهم بغير حساب.
ጌታችሁ እናንተ ያመናችሁ ባሮቼ ሆይ ጌታችሁን ፍሩ። ለእነዚያ በዚህች በቅርቢቱ ዓለም መልካም ለሰሩት መልካም እንዳላቸው የአላህ ምድርም ሰፊ ናት፣ ብትቸገሩ ተሰደዱ። ታጋሾቹ ምንዳቸውን የሚሰጡት ያለ ግምት ነው ይላል በላቸው። ሱረቱ ዙመር ምዕራፍ 39 ቁጥር 10። ስለዚህ ጠባቧን መካ ለቀው ከነቢዩ ሰለላሁ ዐለይሂ ወሰለም ተከታዮች መካከል የተወሰኑት ቀይ ባህርን አቋርጠው ወደ አክሱም እንዲገቡ ምክር ሰጧቸው። ተከታዮቻቸው በታላቅ መሪነታቸው ከመልእክተኛው ፊት መራቅ ባይፈልጉም የፈተናው ክብደት ግን ሁሉንም ቀየረው። እርሳቸውም እንዲህ በማለት በጎ ነገር እንደሚገጥማቸው ብርታት ሰጧቸው። የእውነት ምድር ናትና ወደ ሀበሻ ምድር ሂዱ፣ በዚያ ክርስቲያን ንጉሥ አለ፣ በግዛቱም ፍትሕ ታገኛላችሁ። በአላህ እርዳታ ድል እስክናገኝ ወደዚያ ሂዱ። ይህንን በማለት ነቢዩ ተከታዮቻቸው ለስደቱ እንዲሰናዱ ካደረጉ በኋላ በዚያ ሲደርሱ ለንጉሡ የሚሰጡት የጥገኝነት ደብዳቤ አዘጋጅተው በጎ ሁሉ እንዲገጥማቸው ዱዓ አድርገውላቸው ሸኟቸው። ጊዜው በአውሮፓውያኑ የዘመን አቆጣጠር 615 ዓመተ ልደት ነበር። ወደ መዲና ከሚደረገው ስደት 7 ዓመታት በፊት ማለት ነው። ነቢዩ ሙስሊም የነበሩ ተከታዮቻቸውን በእምነት ወደማይመስላቸው ንጉሥ መላካቸው ግርምት መፍጠሩ አይቀርም። ከላይ ስለ ኢትዮጵያውያንና ስለ መሪያቸው በጎን ሊያስቡ የሚችሉባቸውን አጋጣሚዎች ጠቅሰናል። ሆኖም ንጉሡ ጠንካራ አቋም ያለው ክርስቲያን በመሆኑ በአዎንታ ሊቀበላቸው እንደሚችል ማሰባቸው አንድ እርምጃ ወደፊት ተጉዘን እንድናስብ ያደርገናል። ለዚህ ጥያቄ ቀዳሚ አስረጂ ከጣዖታውያኑ የቁረይሽ ነገዶች ይልቅ በቅዱሳን መጻሕፍት መርህ ላይ የተመሰረተው ክርስትና ተከታዮቻቸውን በተሻለ እንክብካቤ እንደሚይዝ ማሰባቸው ነው። ክርስትና ከቁረይሾች እምነት ፈጽሞ የማይገናኝ ዓለም አቀፍ እምነት መሆኑን ልብ እንበል። በአንድ አምላክ ላይ የተዋቀረ ስርዓት መሆኑን የያነውን ዘመን እናስብ። በሁለተኛ ደረጃ ነቢዩ ሙሐመድ ይዘውት የመጡት ሃይማኖት እንደ ክርስትና መልካምን የሚያዝ ክፋትን የሚያወግዝ ነውና የንጉሱን በጎ ስሜት ቀድሞ ያስባሉ። እናም የመካ ጣዖታውያን የትውልድ ቀያቸውን እቶን ሲያደርጉባቸው ክርስቲያናዊቷ ኢትዮጵያ የምድር ገነት እንደምትሆናቸው እምነት ነበራቸው። ከዚያ ውጭ ተከታዮቻቸው በአላህ እንዲጠበቁ ከመማፀን ወዲያ አማራጭ አይኖራቸውም። በዚህ መሰረት የሶሃባዎቹ ቡድን ከአረቢያ ተሰዶ በአክሱማዊቷ ኢትዮጵያ ምድር ደረሰ። ደብዳቤውንም በቀጥታ ወደ ቤተ መንግሥት በመዝለቅ ለንጉሡ ሰጡ። ንጉሡም ስለተጠየቀው ጥገኝነት አዎንታዊ ምላሽ ሰጣቸው። ደብዳቤው የሚከተለው ይዘት ነበረው። በአላህ ስም አዛኝ እጅግ ሩህሩህ በሆነው ከአላህ መልእክተኛ ሙሐመድ ለአቢሲኒያው ንጉሥ አስሃማ። ንጉሥ ቅዱስ፣ ሰላም፣ ታማኝና ተመልካች የሆነውን አላህን አመሰግናለሁ። ኢየሱስም የማርያም ልጅና አላህ በድንግል ማርያም ማኅፀን ውስጥ ያኖረው ቃለ መንፈስ መሆኑን እመሰክራለሁ። አንተንም በአላህ እንድታምን ጥሪ አቀርብልሃለሁ። እርሱ ብቸኛና አጋር የለውም። በእኔና በተላኩትም እንድታምን እመክርሃለሁ። ወደ አንተ በርካታ ሙስሊሞችን የላኩ ሲሆን ጥሩ አቀባበል ታደርግላቸው ዘንድ እጠይቅሃለሁ። ሰላም እውነተኛውን መንገድ በሚከተሉት ላይ ይሁን፣ አሜን። ንጉሥ አስሃማ ወይም ነጃሺ የተላከለትን ደብዳቤ እንዲሁ እንደ ቀላል ነገር አላየውም። ረጋ ብሎ ነበር ያስተዋለው። ወዲያ በሶሪያ የቡስራ ግዛት መሪ የነበረው ንጉሥ ሹራሕቢል ለነቢዩ ደብዳቤ ንቀት ከማሳደሩም በላይ የተላከውን መልእክተኛ ዲፕሎማት መግደሉ ይታወሳል። የዓለም አቀፍ ግንኙነትን ዋጋ ያስተዋለው ኢትዮጵያዊው መሪ ግን ሁኔታውን በብስለት ነበር መቃኘት የፈለገው። የሀገሩ ነገስታት ላለፉት 200 ዓመታት በክርስትና ጥላ ስር መኖራቸው ይታወቃል። ሕዝቡም ጠንካራ የእምነት ባህል ገንብቷል። የቤተ መንግስቱ ባለሟሎችም በግብፅ ቤተ ክርስቲያን ስርዓት የሚመሩ ቀሳውስት ነበሩ። ንጉሡን ስለ ሀገሩ ጉዳዮች የሚያማክሩት እነዚሁ ቀሳውስት ካቢኔዎች መሆናቸው ሳይታለም የተፈታ ነው። የአረባውያኑን መሪ ጥያቄ ካስተዋለ በኋላ ለስደተኞቹ ሰላማዊ በሆነ ስፍራ መኖር እንዲችሉ ሙሉ ከለላ አደረገላቸው። በዚህም ኢትዮጵያ ለስደተኞቹ ታላቅ ምድራዊ ገነት ሆና እንድትሰማቸው ሆነ። በሀገሩ ዜጎች ዘንድ ፍትሐዊ መሆኑ የሚታወቅለት ይህ ታላቅ መሪ በዓለም አቀፍ ፖለቲካም የነበረውን በሳል አቋም አሳየ። በታሪክ በዓለም የመጀመሪያው ስደተኞችን ይፋዊ በሆነ መንገድ በመንግስት ደረጃ ተቀብሎ ያስተናገደ ሆኖም ስሙ ተመዘገበ። መቼም የማይሰረዝ ስሙን ተከለ። እግር ከወርች ጠፍሮ ባሰራቸው የቁረይሾች ጭቆና መውጫ መግቢያ ያጡት ነቢይ ከባህር ወዲያ እንዲሰደዱ ያደረጓቸው ሶሃባዎች ተቀባይነት በማግኘታቸው ትልቅ እፎይታ ተሰማቸው። ስለ ንጉሡም ቀድመው የሰሙትና የተረዱት እውነት መሆኑን በይፋ አረጋገጡ። በመካ ስለሚደረግባቸው ፈተና ደግሞ ሌላ መላ ይፈልጋሉ። እስከዚያ ግን ይህ የኢትዮጵያ ደጀናዊነት ሃይማኖቱ እንዲያብብ ስላደረገው ወገናዊነት ነቢዩ እፎይ ብሏል። ወደ ኢትዮጵያ የተደረገው የሶሃባዎች ስደት በየደረጃው የተከናወነ ሲሆን በቅድሚያ የንጉሡን ይሁንታ በተጨባጭ ለማየት 15 አባላት ያሉት ቡድን መጣ። ቡድኑ ይመራ የነበረው በታላቁ ዑስማን ኢብኑ አፋን ሲሆን ከእርሱ ጋር አብራ ሩቅያ መኖሯንም እንታዘባለን። ከዚህ የመጀመሪያ ስደት በኋላ በተፈጠረው መልካም ምላሽ በጣም በርካታ አባላት ያለው ስደተኛ ቡድን ከቁረይሾች ክትትል እየተደበቀ መምጣቱን እንገነዘባለን። በኋላኛው ስደት ብዙ ሕፃናትና ሴቶችም ተካተውበታል። ኢትዮጵያ በአየር ንብረቷም በንጉሷም በሕዝቧም ለኢስላም ሐዋርያዎች ምቹ መኖሪያ ሆነች። አየሯም በነጻነት እየማጉ የሚኖሩ ሶሃባዎች ከእንግዲህ ስለ እነርሱ የሚጨነቁበት ሁኔታ ሳይፈጠር በዓለም የጥገኝነት ከለላ በመስጠት ቀዳሚ የሆነው ኢትዮጵያዊው ንጉሥ ጥበቃ እያደረገላቸው ነው። አሁን የሚያስጨንቃቸው የመምህራቸውና በመካ የቀሩ ሙስሊም ወንድሞቻቸው ጉዳይ ነበር። በኢትዮጵያ ካገኙት ሰላማዊ ሕይወት በመነሳት መካውያኑ የኢስላም መስራቾች ጓዛቸውን ጠቅልለው ቢመጡ ወዲህ መኖር የጀመሩት ሶሃባዎች ሐሳብ እንደነበራቸው እንመለከታለን። አቅምን አጠናክሮና ተደራጅቶ ከሃዲያኑን የቁረይሽ መስፍኖች ስርዓት ለማስያዝ ኢትዮጵያ ምቹ ሀገር ነበረች። ንጉሡም በሐሳባቸውና የግል እምነታቸው ጣልቃ ሳይገባባቸው ስለተጠየቀው ከለላ ብቻ ነበር ድጋፉ። ይሁን እንጂ እዚህ በሰላም መኖር የጀመሩት ሶሃባዎች ቁረይሾች እስላምን ስለመቀበላቸውና ጭቆናቸው ስለመቆሙ የሐሰት ወሬ ደረሳቸው። በዚህም እጅግ ተደስተው ወደ ትውልድ ቀያቸው ተመለሱ። ነገሩ የሐሰት ወሬ መሆኑን ያወቁት መካ መግቢያ በር ላይ እንደደረሱ ነበር። የቁረይሾች ክፋት እንዲያውም ከቀደመው ይልቅ አሁን መጠኑ ጨምሯል። በደረሳቸው የሐሰት ወሬ ስደተኞቹ አዝነው የተወሰኑት ወደ ኢትዮጵያ ሲመለሱ፣ ቀሪዎቹ ግን ተደብቀው ከሙስሊሞቹ ጋር ተቀላቀሉ። የመካ መስፍኖች በነጃሺ ሰብአዊ ድጋፍ ሰጪነት ተቀየሙ። ይቀጥላል።